እንዴ የባሰ አታምጣ። ጉቶ አላለችም? ጉቶ ምንድን ነው? ጉቶ ማለት በገጠር የሆነ እንጨት ነገር ነው አይደል? አዎ እንደዛ ነው። እኔ የማውቀው እሱን ነው። ሰላም ጤና ይስጥልኝ ቤተሰቦቼ። አንዳንድ ቀልዶች ያልጠበቃችሁት ነገር ውስጥ እንደሚከታችሁ አትጠራጠሩ። ይህ ለአብርሽ የመልስ ምት መሆኑን አይኖ ሁላችንም እናውቃለን። ለአብርሽ ድንገተኛ ዱብዳ የሆነበት ነገር ልክ እንደ ሩታ፣ ምክንያቱም ከጽጌ ጋር እንደዚህ አይነት ነገር ያደርጋ ብላ አላሰበችም፣ አልገመተችም። አብርሽም ደግሞ እንግዲህ ሩታና ረዱን ማን ነው ሩታና ረሙ እንደዛ አይነት match ልብስ ለብሰው እንግዲህ ይህንን ሁሉ ያደረገችው እራሷ ሩታ ናት። ልብስ ገዝታ match ምናምን አድርጋ እውነትም በጣም ተናዳለች። አዎ ምክንያቱም ልብስ ገዝታ እንደዚህ ለማድረግ የበቃችው ከመናደዷ የተነሳ ነው። እና አንተ ትልቅ ሰው አይደለው እንዴት እንደዚህ ታደርጋለህ ብሎ እንግዲህ አብርሽ እንደምታውቁት ነቅሏል። ሲጀምር በቃ አብዷል። አብርሽ እንግዲህ የእብደቱ ያገመዱ ምናምን እንግዲህ በቀጣይ አዲስ አበባ ገመድ ይገኘዋል። ሲጀመር ይሄ ሁላ ነገር ራስህ ነህ አብርሽ። ምክንያቱም በባለፈው ለታ አይታችሁታል። ልጅ ገምላችሁ ዛሬም ገሏት ነበር የእውነት ማለት ነው። የማይሰራ ስራ ሰራት። ድጋሜ ደግሞ ከጽጌ ጋር ጭራሽ ካላሰበችው እቺ famous ናት፣ በጣም ታዋቂ ናት ጽጌ እንደሚታወቀው ያላሰበችው ነገር ነው። ከቤት ጠፍቷል፣ ስልክ ምናምን እንደዛ ያወራት ምናምን more በቃ በትክክለኛ ተቀይሮባታል። ስለዚህ ለሩታ ደግሞ በጣም ከባድ ነው፣ ያልጠበቀችው ነገር ነው የሚሆንባት። ሲቀጥል ደግሞ በጣም ያስተላለፋቻቸው ነገሮች አሉ። እኔ ከዚህ በኋላ ቆራጥ መሆን አለብኝ፣ ማሳየት እንደምችል እኔም እሱም ማድረግ እንደሚችል ሁሉ እኔም ማድረግ እንደምችል ማሳየት አለብኝ። አቅም እንዳለኝ እንዲያቅልኝ እፈልጋለሁ። በዚህ መልኩ ያደርጋል ብዬ አልጠበቅኩትም፣ አልገመትኩትኝም። በጣም ተናድጃለሁ እያለች ነው እንግዲህ። እሷም የራሷ ቻናል መክፈቷ ጥሩ ነገር ነው። አንደኛ ነገር ደግሞ አብርሽ ጥሩ ልጅና የዋህ ልጅ ይመስለኛል በግምት ሳየው። ግን ደግሞ ሩታ የአንድ አመት ኮንትራት ስራዋን ጨርሳለች። ከዛም አልፎ ተርፎ ሁለቱ እንግዲህ በፍቅርና በትዳር እንግዲህ አብረው ለመኖር እህቷን በባለፈው ዕለታ ሽማግሌ እንቀበላለን ደስ ብሎኛል፣ እናትየውም ጥሩ ሁኔታ ላይ እየኖረችልኝ ነው ሲሉ ሲናገሩ ነበረ። ግን አሁን ይሄ በጣም የሚያስጠላ ነገር ነው የሰራው አብርሽ ማለት ነው። ስህተት ነው ማለት prank ቢሆን ራሱ በጣም ነው የሚደብረው እንደዚህ አይነት prank ወይ የሆነ ትንሽ ነገር ማለት ከቤት ባትወጣ ያለው ነገር ቢሆን እንደዚህ ቢሆን እሺ። ግን አንተ ከቤት ወጣ 2 ቀን ነው 3 ቀን ምናምን አታናግራትም ወዘተርፈ። ስለዚህ ይህንን ነገር ስታመጣ በዚች በልጅ ላይ የሚፈረድ ነገር የለም። ለአንተ ቀላል መስዋዕትነት አልከፈለችልም። በጣም በጣም ብዙ ነገር አድርጋለች። ሴትነቷን እስከ ማስናቅ ድረስ የደረሰች ልጅ ናት። ስለዚህ በዛ አይነት መልኩ አይደረግም። እንግዲህ ዛሬ ደግሞ ጭራሽ ረሙና ጽጌ እንደሚታወቀው ከአሁን በፊት ቂም አለባቸው ታውቃላችሁ፣ አንድ ላይ ሲኖሩ በነበረበት ሰዓት ማለት ነው። እና ለምን ጠራኸኝ ብላ ከሱ ጋር ነበረ ስትቧቀስ የነበረችው። እንዲሁም ደግሞ በመጨረሻ አብርሽ ለመደባደብ ፈልጎ ነበር። ነገር ግን ያው ጽጌ እዚህ ጋር እንደምታውቁት እያያዘችው ነው። እሷ ደግሞ ጭራሽ ና የኔ ፍቅር ብላ ይዛው ሄዳለች ሩታ ረሙን ማለት ነው። ያልተጠበቁ ነገሮችን እየተናገረቻት ነበረ ጽጌን። ያው ጽጌም ትዕግስቷን ለመቆጣጠር ሞክራለች። በመሀል ላይ ግን ምን ፈልገሽ ነው ብላ እንትን ለማለት ሞክራ ነበር። አብርሽ ይዟት ነበር ማለት ነው። በመጨረሻም ግን አብርሽ የሩጫውን ቀጥሎታል። ጽጌዬም እንግዲህ እየተከተለች በእግዚአብሔር እያለችው እየለመነችው ነበር። እዚህ ጋር እንደምታዩት ሊደባደብ ነበር ረሙን ማለት ነው። እና ያው በጣም ተፈታትነውታል። ድብን አድርጋ ሰርተዋለች። ማለት ሲያየው ይመስለኛል ያው የመልስ ምት እንደምታደርግ የሚገምት ይመስለኛል። ጽጌም እንደተናገረችው ማለት ነው። ማንም ይህንን ነገር አያደርግም፣ ካሜራ ደቅነሽ እንዲህ ልታደርግ እየፈለግሽው ራስሽ ነሽ አንተ አይደለህም እያለችው ነበረ። ዞሮ ግን ማለት ነው እኔ አሁን ልናገር የፈለግኩት ምንድን ነው ቤተሰቦቼ፣ ስራችሁ እንደ በፊታችሁ ብትሰሩ፣ እንደዚህ አይነት የወጣ ነገር ባታደርጉ ቀላል መስዋዕት አያስከፍላችሁም። በኋላ እንደ ቀልድ የሚታዩ ነገሮች ኢትዮጵያ ላይ ወንጀሎችን እንኳን ስናያቸው ከቀን ወደ ቀን ከቀን ወደ ቀን አንድ ሰሞን ሆይ ሆይ ይባልና ከዛም በኋላ ይረሳል። ድጋሜ ደግሞ ያ ነገር ይከሰታል። መንግስትም እነኛ ወንጀለኞቹን ያስገባቸዋል፣ ይቀልባቸዋል። አምሮባቸው ጭራሽ ሙያ ምናምን ተምረው ይወጣሉ። አንዳንዶቹ ስነስርዓታቸውን ይዘው ይወጣሉ። አንዳንዶቹ ደግሞ ድጋሚ እዛው ጭቃቸው ውስጥ፣ እዛው ኃጢአታቸው ውስጥ፣ እዛው ግፋቸው ውስጥ ይገባሉ። ህብረተሰቡ ሲሰቃይ ይኖራል። ዛሬም ሰሞኑን የተከሰተውን ነገር ታውቃላችሁ። ልባችን ቁስል ያለበት ነገር አለ። እውነት እኔ ደጋግሜ መናገር ስለዚህ ስለ ልጅ መፖሰት ራሱ በዛም በዛም ስወጣም ስገባም እሷን ብቻ ነው እና እንቅልፍ አያስተኛም። የሆነ ስታስቡት ይዘገንናችኋል ነገር እኔ ብቻዬን ብላ ወይኔ ጉዴ የምልበት ነገር አለና እንደዚህ አይነት ነገር አታድርጉ ለማለት ፈልጌ ነው። እንደ ቀልድ የተደረገ ነገር እዚህ ድረስ ያስደርሳል ለማለት ፈልጌ ነው። ቤተሰቦች ትክክል ነው። ከዚሁ ጋር ተያይዞ ሩታ እንግዲህ ድጋፋችሁን እፈልጋለሁ። ከምንም በላይ አሁን ላይ የእናንተ ድጋፍ የእናንተ ማበረታታት ያስፈልገኛል እና subscribe፣ share ማድረጋችሁንም እንዳትረሱ እያለች ነው። እኔንም እንደዛው አድርጉኝ፣ አበረታቱኝ።